ሰላም ጤና ይስጥልኝ ክቡራን ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ ዜናዎቻችን ወደ እናንተ እናደርሳለን። ከዜናዎቹ ጋር ነሞምሳ አድማሱ ነኝ። የፊንፊኔ ከተማ አስተዳደር በተደራጀ መልኩ በመዲናዋ ህገወጥ የመሬት ወረራ በሚፈጽሙት አካላት ላይ እርምጃ እንደሚወስድ አስታወቀ። የፊንፊኔ ከተማ አስተዳደር ምክትል ከንቲባ ታከለ ኡማ በመዲናዋ እየተበራከተ ያሉ የመሬት ወረራና የህገወጥ ቤቶች ዙሪያ ከሚመለከታቸው ባለድርሻ አካላት ጋር በመነጋገር አቅጣጫ አስቀምጧል። ጫልተፎ ተጨማሪ አላት።
በፊንፊኔ ከተማ ከቅርብ ጊዜ ወዲህ እየጨመረ የመጣውን የመሬት ወረራና የህገ ወጥ የቤቶች ግንባታ ጉዳይ ጋር ተያይዞ የፊንፊኔ ከተማ ምክትል ከንቲባ ኢንጂነር ታከለ ኡማ ከክፍለ ከተማ አስተዳደሮችና ጉዳዩ ከሚመለከታቸው አካላት ጋር ውይይት አደረጉ። ከዚህም ጋር ተያይዞ በከተማዋ ከሚገኙ ክፍለ ከተማዎች ውስጥ አምስት በሚሆኑት ክፍለ ከተማዎች የመሬት ወረራው ከፍተኛ ደረጃ ላይ መድረሱን የፊንፊኔ ከተማ ምክትል ከንቲባ ኢንጂነር ታከለ ኡማ ይናገራሉ።
በ2 በ3 ሳምንት ጊዜ ውስጥ በጣም በተደራጀ sponsored ሊመስል በሚችል መልኩ አምስት አካባቢ ክፍለ ከተማ ላይ ህገወጥ ቤቶች በጣም በዝቷል። ቦሌ፣ የካ፣ አቃቂ፣ ላፍቶ፣ ኮልፌና እነዚህ ያው የጋራ ከተማ እንደዚህ ማበላሸት በጣም ነውር ነው።
በከተማዋ እየተስተዋለ ያለው የመሬት ወረራም የተለያዩ ምክንያቶችን ሽፋን በማድረግ ነው ይላሉ የክፍለ ከተማ አስተዳደሮቹ።
በተለይ ደግሞ የሃይማኖት ተቋማት እንደኛ ክፍለ ከተማ አራት ወረዳ ላይ ወረዳ 1፣ ወረዳ 8፣ ወረዳ 11 እና ወረዳ 13 መሬት የተወረረበት አግባብ ነው ያለው። ይህንንም በየደረጃው ከሃይማኖት አመራሮችና ከክፍለ ከተማ የሃይማኖት ምክር ቤት ጋር ከማህበረሰቡ ጋር ለመወያየት ሞክረናል። የሃይማኖት ተቋማት ሞዴል ሆነው ህገወጥን ከመታደግና ጥያቄያቸውን በህግ አግባብ እንዲጠይቁም ከማድረግ አንጻር በርካታ መድረኮች ፈጥረን መነጋገር መወያየት የቻልንበት አግባብ ቢኖርም ወረራው ግን መታደግ አልቻልንም ማለት ነው።
ከመሬት ወረራው ጀርባ ሌሎች አካላት እንዳሉ የገለጹት ምክትል ከንቲባ ታከለ ኡማ በህገወጥ የመሬት ወረራው ላይ በተሰማሩ አካላት ላይም እርምጃ እንወስዳለን ብለዋል።
ከተማውን የማስወረር ታሪካዊ ጥቁር ነገር ጽፈን አናልፍ። ይሄኛውን ከተማውን የማስወረር sponsored የሆነ በጣም የተደራጀ ተቋም አለ። አንድ ወይ ሁለት ፖለቲካ ፓርቲዎች ከጀርባ እንዳሉ መረጃዎች ያሳያሉ። ስለዚህ ፖለቲካ ፓርቲ መሬትን በመውረር ስልጣን መያዝ አይችልም። ተወዳድሮ ሀሳቡን ገበያ ላይ አውጥቶ በማሸነፍ ካልሆነ በስተቀር ከተማ ላይ የከተማ ነዋሪ ላይ ተጽዕኖ በማምጣት ስነ ልቦናቸው ላይ የማይገባ ነገር በማምጣት ወደዚህ መምጣት አይቻልም። ይሄ ስህተት ነው የሚሆነው። የከተማ አስተዳደሩም በዚህ ደረጃ እኩይ ተግባር ነው ብሎ ይኮንናል ማለት ነው። በአምስቱም ክፍለ ከተማ አሁን ጥናቱ እንደሚያሳየው አሁን የተነሳው ቁጥር አይደለም፣ ከዛ በላይ ነው። ያንን ቁጥር በሚገባ ማጠን መመርመር ያስፈልጋል። ትክክለኛ መረጃ መያዝ ያስፈልጋል። በዚህ ሂደት ላይ ግን የትኛውም የመንግስት ኃላፊም ይሁን ፈጻሚ እጁ ካለበት ቤቱን ማፍረስ ብቻ ሳይሆን ተጠያቂነት እናደርጋለን። ከስልጣን ማንሳት ብቻ በቂ አይሆንም።
ህብረተሰቡም ከእንደዚህ አይነት ተግባር ራሱን በመጠበቅ የመሬት ወረራን በመከላከልና በመቆጣጠር ረገድ ከመንግስት ጎን መቆም እንዲችል አደራ ብለዋል።
የኦሮሞና አፋር ህዝቦች የህዝብ ለህዝብ ግንኙነት የምክክር መድረክ ነገ በአዳማ ከተማ ይካሄዳል። በምክክር መድረኩ ላይ የሁለቱ ህዝቦች ተወካዮችና የሁለቱ ክልሎች ባለስልጣናት ይሳተፉበታል። የኦሮሚያ ክልል ኮሚኒኬሽን ቢሮ ምክትል ኃላፊ ወይዘሮ ኡሚ አባ ጀማል እንዳስታወቁት ከአፋር ክልል ለመጡ የመድረኩ ተሳታፊዎች በተለያዩ ከተሞች አቀባበል ተደርጎላቸዋል። ሪያድ ፌራ ከኃላፊዋ ጋር የስልክ ቆይታ አድርጋለች።
ኡሚ አባ ጀማል የኦሮሚያ ኮሚኒኬሽን ቢሮ ምክትል ቢሮ ኃላፊ ነኝ። ያው የህዝብ አሁን ዛሬ ነገ የምናካሄደው የኦሮሚያ ክልልና የአፋር ክልል ህዝቦች የህዝብ ለህዝብ የምክክር መድረክ ነገ በአዳማ ከተማ ይካሄዳል። ይህን አስመልክቶ ከአፋር የተለያዩ የህብረተሰብ ክፍሎች የተወከሉ አካላት ዛሬ አዳማ ገብተዋል። አዳማ ከመግባታቸው በፊት ከምስራቅ ሸዋና ከአዳማ ከተማ ከተውጣጡ የህብረተሰብ ክፍሎች አቀባበል ተደርጎላቸዋል። ምስራቅ ሸዋ መተሐራ አካባቢ፣ አዳማ መግቢያ ላይ እና አጠቃላይ ደግሞ አዳማ ከተማ ላይ ሞቅ ያለ የአቀባበል ስነ ስርዓት ተደርጎላቸው አሁን እንግዶቹ አዳማ ከተማ ገብተው እኛም ለነገው ዝግጅት ቅድመ ዝግጅታችን አጠናቀን ነው ያለ ነው። የፕሮግራሙ ዓላማ የኦሮሚያ ክልላዊ መንግስት ከሁሉም ብሔር ብሔረሰቦች ጋራ በጋራ የመኖር፣ በጋራ የመልማት፣ በጋራ የማቀድና አንድነት ስሜትን ለማጠናከር ሰፊ እቅድ ይዞ ነው እየሰራ ያለው።
ከዚህ በመነሳት ከዚህ በፊት ከሶማሌ ክልል፣ ከአማራ ክልል፣ ከጋምቤላ ክልል፣ ከቤኒሻንጉል ክልሎች እና ሌሎች ክልሎች ጋርም የህዝብ ለህዝብ ውይይት አድርገዋል። ልክ እንደዛው ከቀሪ የሀገራችን ክልሎች ጋርም ተመሳሳይ ውይይት ለማድረግ ባቀደው መሰረት ነው። ዓላማ የህዝቦችን አንድነት ማጠናከር፣ ህዝቦች በጋራ የመልማት፣ በጋራ የማቀድ፣ በጋራ የመኖር እሴታቸውን እንዲያዳብሩ፣ ኦሮሚያ ክልል ደግሞ ከሁሉም የሀገራችን ክልሎች ጋራ ድንበር ስለሆነች ለሰላም ለልማቱም በጋራ የመስራትና ሀገሪቷን በጋራ ወደ ተሻለ ደረጃ ለማሸጋገር የተጀመረ በመላው ኢትዮጵያ ውስጥ አለ ማለት ይቻላል። ስለዚህ የኦሮሞ ተወላጆች አፋር ክልል የሚኖሩ አሉ፣ የአፋር ክልሎችም ኦሮሚያ ክልል ውስጥ የሚኖሩ አሉ። በጋብቻም ሆነ በሃይማኖትም ሆነ የሚያስተሳስራቸው በርካታ ነገሮች አሉ። ያን ትስስር የበለጠ ለማጠናከርና የአብሮነት ስሜቱን የበለጠ ለማጎልበት ታስቦ ነው። በተለይ ደግሞ በልማት የሚያስተሳስረን ጉዳዮች ሲኖሩ በጋራ ተሳስረን ልማቱን ለማፋጠን፣ የጸጥታ ጉዳይ ሲገጥሙንም በጋራ የጸጥታ መንስኤዎችን ችግሮችን ለይቶ በጋራ ለመታገልና ሀገሪቷን ወደተሻለ ደረጃ ለማሸጋገር የታሰበ መድረክ ነውና ቁርኝቱ የበለጠ እንዲጠናከር ታስቦ ነው። በተወሰነ ደረጃ ያሉ ቁርኝቶች እንዲጠናከሩ የታሰበበት ሁኔታ ነው ያለው። የሁለቱም ክልል ህዝቦች ለሰላም ዘብ እንዲቆሙ ማድረግ ያስፈልጋል። ይሄ ደግሞ የውይይት መድረኩ ደግሞ ለዚህ ደግሞ ትልቅ አስተዋጽኦ ያበረክታል ብለን ነው የምናስበው። ጸጥታን ለማስከበር፣ የሰዎችን ደህንነት ለመጠበቅ ከምንም በላይ ባለቤት መሆን ያለበት ህብረተሰቡ ነው። ህብረተሰቡ አንድ ከሆነ የጸጥታ የውይይት መድረካችን ዋና ዓላማ አድርጎ የሚወያይም እንደዚህ ጉዳዮች ላይ ይሆናል።
ህዝበ ሙስሊሙ የገጠመውን ችግር ተቋቁሞ አሁን ያገኘውን ድል መድረሱ ለፍትህ ያለውን ጽናት ያሳያል አሉ በሚሊኒየም አዳራሽ በተዘጋጀው ኢፍጣር ዝግጅት ላይ የተሳተፉት። ህዝቡ አንድነቱን አጠናክሮ መቀጠል እንዳለበትም ተናግረዋል። አስተያየቶቹን ጫልተፎ አዘጋጅታለች።
ይገባውና ይህን ህዝበ ሙስሊሙን አንድ ላረግልን አልሐምዱሊላህ ረቢል ዓለሚን እንላለን። ይሄ ህዝብ በጣም የሚያጅብ ነገር ነው። ከብዙ ጫና ከብዙ መስዋዕትነት በኋላ ነው እዚህ ደረጃ የደረስነው። አልሐምዱሊላህ ረቢል ዓለሚን እንላለን። ለአላህም ለሁሉም እናመሰግናለን፣ ይሄ ሁሉ ነገር ላረገልን ጌታ። እኛ ከህዝበ ክርስቲያኑም ጋር አንድ ላይ ነው ያደግነው። ይሄ ምንም አንድ ጎረቤት ሆነን አንድ ቤት አንድ እነሱ ቤት እየተጫወትን እኛ ቤት እየተጫወትን ምንም አይነት ልዩነት የለንም በእምነት ቢሆን እንጂ ማለት ነው። እና አልሐምዱሊላህ እነሱም መጥተው እንደዚህ አንድ እንደሆንን ሲያዩ እነሱም አንድ እንዲሆኑ ነው እኛ የምንለው ማለት ነው።
በህይወቴ ማለት ይቻላል እጅግ በጣም የተደሰትኩባቸው ቀናት ከሚባሉትም በላይ እንደ ዛሬው በጣም ደስታ ተሰምቶኝ አያውቅም። እጅግ በጣም ደስ የሚል ቀን ነበር ማለት ይቻላል።
የአንድነት ፕሮግራሙ ደስ ይላል። በዛ ላይ ደግሞ እለቱም የበድር እለት ነው። በድር ማለት በዲነል እስላም የመጀመሪያ ጅሃድ ተደርጎ ነስር የተገኘበት ነው እና ይህም ከዛ ያልተናነሰ አይነት ደስታ ነው ውስጣችን ላይ የፈጠረብንና በጣም አልሐምዱሊላህ ደስ ብሎናል።
በተያዘው በጀት ዓመት ባለፉት ወራት 163.3 ቢሊዮን ብር ገቢ መሰብሰብ መቻሉን የገቢዎች ሚኒስቴር አስታወቀ። ሚኒስቴሩ የግብር ሕግ ተገዥነትን ለማረጋገጥ ከዘርፍ ተዋናዮች ጋር በፊንፊኔ ውይይት አካሄደ። በውይይቱም ሚኒስቴር መስሪያ ቤቱ ከዘርፍ ተዋናዮች ጋር በታክስ አስተዳደር ችግሮችና መደረግ ባለባቸው መፍትሄዎች ዙሪያ ምክክር አካሂዷል። በዚህም ወቅትም የታክስ አሰባሰብ ስርዓቱን በንቅናቄ በመምራት ካለፈው ተመሳሳይ ወቅት ጋር ሲነጻጸር በ9.8% እድገት ያሳየ አፈጻጸም መመዝገቡ ተገልጿል። ሚኒስቴሩ ባለፉት ጊዜያት በሐሰተኛ ደረሰኝ ሲሰሩ የነበሩ 124 ድርጅቶች ላይ ሕግ የማስከበር ስራ መስራቱን የተገለጸ ሲሆን ድርጅቶቹ 6 ቢሊዮን ብር የመንግስት ሀብት ላይ ጉዳት አድርሰዋል ተብሏል። በተመሳሳይ ማጭበርበር ውስጥ የተገኙ 68 ዞን የጠራ ወረዳ ነዋሪዎች የህብረተሰቡን ሰላም አደጋ ላይ የሚጥል አዝማሚያ በአካባቢው እየተስተዋለ መሆኑን አስታወቁም። የህብረተሰቡን ሰላም የሚያውኩ አካላት ላይ እርምጃ ባለመወሰዱ የህግ የበላይነት ጥያቄ ውስጥ ገብቷል። የሰሜን ሸዋ ዞን አስተዳደር በበኩሉ እርምጃ መውሰድ መጀመሩን ነው የሚገልጸው። ተጨማሪ አለን።
በኦሮሚያ ክልል ሰሜን ሸዋ ዞን ደራ ወረዳ እየተባባሰ ያለው ስርዓት አልበኝነት የነዋሪዎችን ደህንነት ከፍተኛ ስጋት ውስጥ እንደከተተ ነዋሪዎች ለኦኤምኤን ገልጸዋል። ፍትሐዊና ተመጣጣኝ ቅጣት ባለመሰጠቱ እየተባባሰ መምጣቱን ተናግረዋል።
ህብረተሰቡ ውሎ ማደር የማይገባበት ሁኔታ ውስጥ ነው ያለው። ወንበዴ ማለት ነው፣ ወንበዴ ነው። ስለዚህ ይህንንም ወረዳ ከሱ በላይ ከሱ ቁጥጥር በላይ ሆኖም አይመስለንም። ይሄንን በጣም እዚህ ጋር እርምጃ ቢወስድና
Namtichi tokko nama yoo ajjeese hidhamee hammanatti murtaa'ee jedhama.
አንድ ሰው የሰው ሕይወት በማጥፋት ተያዘ ሲባል የዚህን ያክል ቅጣትም ተፈረደበት ሲባል እንሰማለን። ነገር ግን ነገ ጠዋት ከህብረተሰቡ ጋር ተቀላቅለው እናገኘዋለን። የደራ ወረዳ አስተዳዳሪ አቶ ገበየሁ ሀብቴ የነዋሪዎች ስጋት ትክክል መሆኑን ይናገራሉ። መንስኤው ደግሞ ወንጀል ሰርተው ከሚሸሹ የተነሳ ነው ብለዋል። ከወረዳው የጸጥታ አካላትም ከወንጀለኞቹ ጋር የሚያብሩ እንዳሉ ደርሰንበታል አሉ አቶ ገበየው።
Namoonni kan lubbuu baastonni daggala keessa deemtu jirti. Asiinis achiinis nu biras jiru hidhatanii.
የሰው ሕይወት በማጥፋት የሸፈቱ አሉ። ታጥቀው የተለያዩ ወንጀል በመስራት ወደ ጫካ በመሸሽ የሚንቀሳቀሱ አሉ። የጸጥታ አካላትን ከጎጥ እስከ ወረዳ ያለውን ማጠናከር አስፈላጊ ሆኖ ስለተገኘ እንደገና የመፈተሽ ስራ ሰርተን እነዚያን ነፍሰ ገዳዮች በምግብና በትጥቅ የሚተባበሯቸው እንዳሉ ደርሰንበታል። እርምጃም ወስደናል።
Tarkaanfiis fudhanneerra qaamota akkasiitirratti.
በኦሮሚያ ክልል የሰሜን ሸዋ ዞን አስተዳዳሪ አቶ አበራ ወርቁ እንደሚገልጹት ደግሞ በሆነ ባልሆነ ሰበብ እርስ በርስ መጋደል በአካባቢው ባህል እየሆነ ነው። ከዚህም በተነሳ መሸፈትና ዜጎችን ማሸበር እየተባባሰ መጥቷል ይላሉ። በቁጥጥር ስር ያዋልናቸው አሉ ያሉት አቶ አበራ ሸፍተው እያስቸገሩ ያሉትን ክትትል እያደረግንባቸው ነው ብለዋል።
Ammas yeroo ammaa kana namoonni kun, shiftoonni kun to'annoo seeraa jala.
በአሁኑ ሰዓት ሽፍቶቹን የህግ ቁጥጥር ስር ለማዋል የጸጥታ አካላትን አሰማርተን ክትትል እያደረግንባቸው ነው። አቶ ግርማ ተሰማ ዋቅጅራ ከደራ ወረዳ የአገር ሽማግሌዎች አንዱ ናቸው። ለኦኤምኤን እንደገለጹት የፍትህ አካላት አላስፈላጊ የጥቅም ጥያቄ ስለሚያበዙ በአካባቢው ሽፍታ እንዲበዛ ምክንያት ሆኗል።
በዚህ ጫካ ውስጥ ያሉት ወንበዴዎች መንግስትን ለመቃወም ወይም ደግሞ የፖለቲካ ልዩነት፣ የአገር ፍቅር ማጣት አይደለም የሚጋደለው። ለምን ዳኝነት አጣለሁ፣ ለምን እኔ እንደ ማንኛውም አልኖርም ብሎ ነው። ይህንን እኔ የአገር ሽማግሌ ደም አስታራቂ ነኝ። ለምሳሌ ያህል ይሄንን ለግል ሽማግሌዎቹ ሄደን በጫካ እነዚህ ወንበዴዎች ስንጠይቅ እነዚህ ሰዎች እኮ እኛን ሁል ጊዜ ከመግፈፍ በስተቀር፣ የእኛን ዲሞክራሲ መብት ከመርገጥ በስተቀር እንድንስማማ እንድንታረቅ ስላልፈለጉን እኛ ጥሩ ኑሮ ካጣን እንደ አውሬ መኖር አለብን ሲሉ መልስ ሰጥተውናል። ምን አለበት ብናስታርቃቸው ስንል እነዚህ የመንግስት ሰራተኞች ይሄን ያህል ካላመጣ እናስራሃለን ብለው ደውለውብኛል። ስለደወሉብኝ አይለቁኝም ብዬ ነው።
የደራ ወረዳ ህዝብ ለህይወታችን ዋስትና አጥተናል ሲሉ የሚመለከተው የመንግስት አካል እንዲደርስላቸው ተማጽነዋል።